ምጡን እርሺው ልጁን አንሺው አልተባለችም። ደረቷ ላይ አስተኝታ ልጇን አላጠባችም። የምታውቃት በማጸኗ ሳለች ነው። እዚያም ቢሆን ብዙ አላወሩም። ስሜት ለስሜትም አልተገናኙም። እርግጫዋና መገላበጧንም አላዳመጠችም። ይህን የምታዳምጥበት ጊዜ መረጋጋቱም አልነበራትም። ይባስ ብሎ የወለደቻትን ልጅ ላለማየት ፊርሟን ለማኖር ተገደደች። አባይ ግርማ በቀዶ ሕክምና የመጀመሪያ ልጇን ተገላገለች። ነገር ግን እንደ እናት አላየቻትም። እርሷን ላለማየትም ፈርማለች። ሐኪሞች ገለጫ እንዳደረጉላት ከሆነ ልጇ ጤናማ አልነበረችም። የሰው ቅርጽና መልክም አልያዘችም። ይህም በአእምሮዋ ላይ ተጽዕኖ እንዳያሳድርባትና ስነ ልቦናዋ እንዳይጎዳ በሚል ነበር ልጇን ላለማየት የወሰነችው። እስካሁን ያ ክስተት ለምን እንዳጋጠማት አልገባትም። ስትጠረጥር ግን ኢትዮጵያን ለቃ የመጣችበት የበረሃው ጉዞ ያደከማት ይመስላታል። የሰሃራ በረሃን ሲያቋርጡ በጭናቸው ስር ሲገባ የነበረው ነዳጅና ግራሶ፣ የሚጠጡትን የቤንዚን ውሃ፣ በቂ ምግብና ውሃ ለማግኘታቸው የፈጠረባት ችግር እንደሆነ ትገምታለች። ለጽንሱ እጅግ እሰጋ ነበር። ነገር ግን ምንም ምንጭ ስላልነበረኝ ያገኘሁትን ነበር የምበላውና የምጠጣውም ትላለች አባይ። አባይ ከዚህ ሁሉ ፈተና በኋላ በሁለተኛ ጊዜ ብትጸንስም ተመሳሳይ ችግር ነበር የገጠማት። ከእግዜር ጋር ሁሉ ተጣላው። በድጋሜ ልጄን እንደማላቅፍ ሳስብ ሕይወት ቀፈፈኝ፣ ራሴን ለማጥፋትም ሞከርኩ የምትለው አባይ ከዚህ በኋላ ያሉትን ዓመታት በለቅሶ እንዳሳለፈች ትናገራለች። አብራው የተሰደደችው የባለቤቷን ፍቅር እየቀዘቀዘ መጣ። በዚህ ሁኔታ በአውሮፓዊቷ ከተማ ሕይወትን መግፋት ይከብዳት ጀመር። ጽንሱን እስከምትገላገል እንዲቆዩበት በእርዳታ ድርጅቶች የተሰጣቸው ቤትንም ለቀው እንዲወጡ ተነገራቸው። ስደተኞች አስከፊውን ጉዞ አልፈው እንደ ዕድል አውሮፓ ቢገቡም ማረፊያ አያገኙም። በየባቡር ጣቢያውና በየአውቶቡስ መናኸሪያው ውለው የሚያድሩ ጥቂት አይደሉም። አንዳንዶች የተዘጋ ቤት ሰብረው በመግባት ኑሯቸውን መምራት ይጀምራሉ። ይህም ግን ቀላል አይደለም። የመንግስት ተቃዋሚዎችን መደገፍ የግድ ይላል። ተቃዋሚዎቹ በሚጠሩት የተቃውሞ ሰልፍ ላይ መፈክር ይዘው መሰለፍ፣ ቋንቋው ባይገባቸውም በተቃዋሚዎቹ ላይ መሳተፍ ይጠበቅባቸዋል። አባይ ይህንን የተረዳችው አንድ የመንግስት ተቃዋሚ በሮማ አደባባይ ሲጮህ ከተመለከተች በኋላ ነው። እነዚህ ተቃዋሚዎች ዝግ የሆኑ ቤቶችን በመስበር ስደተኞችን እንደሚያስገቡ ጭምጭምታን ሰማች። ቤት ለማግኘት ስትል ከተቃዋሚዎቹ ጋር ሰልፍ ማድረግ፣ ጥሪ በሚደረጉበት ቦታ መገኘትም ጀመረች። የማታውቀውን መንግስት ስትቃወም፣ ያልገባትን መፈክር ስታንጠለጥል አንድ ዓመትን አሳለፈች። ከዚያም በሮም ከተማ አናኒና በሚባል በአብዛኛው ኢትዮጵያውያንና ኤርትራውያን በሚኖሩበት አካባቢ የተዘጋ ቤት ሰብረው ገቡ። ቤቱ የሊቢያው ፕሬዝዳንት የነበሩት ሙአመር ጋዳፊ ሆቴል እንደሆነ ይነገራል። አባይ በዚህ ቤት ውስጥ ለ11 ዓመታት ኖራለች። ሁለት ጤናማ ልጆችንም አፍርታበታለች። 15 ዓመታትን በጣሊያን ብታሳልፍም አሁንም የቤት ኪራይ መክፈል ያዳግታታል። አንድ ቀን የጣሊያን መንግስት ፊቱን ቢያዞር የምትወድቅበት ቦታም የላትም። አባይ ከኢትዮጵያ ዱባይ፣ ከዱባይ ሱዳን፣ ከሱዳን ሊቢያ፣ ከሊቢያ ጣሊያን ያደረገችው የስደት ጉዞ በጣሊያን ቢገታም የተነሳችበት ዓላማ ለስደት የገፋትን አባቷን የማኩራት ዓላማዋ አልሰመረም። አባቷ መከራዋን እንጂ መዳረሻዋን ሳያዩ ይህችን ዓለም ተሰናብተዋል። አብራው መከራን ካየችው፣ አብራው ከተሰደደችው የፍቅር አጋሯ እንዲሁም ከሁለት ልጆቿ አባት ጋርም ተለያይተዋል። የልጆቿ አባትም የማንነት ጥያቄውን ለመመለስ ለተነሳባት ጉዞ መልስ ሳያገኝ አባቱን አጥቷል። ከተሰደድሽበት ዓላማ የቱን አሳካሽ ሲል ቢቢሲ ላቀረበላት ጥያቄ መልሷ አጭርና ግልጽ ነበር። ምንም፣ ምንም፣ ምንም።
ሰላም ሰላም ክቡራትና ክቡራን፣ ይህ ካለቲዩብ ነው። ካለቲዩብን like፣ share፣ subscribe በማድረግ አባል ትሆኑ ዘንድ በአክብሮት እንጠይቃለን።